በአፍሪካ ሻምፒዮንስ ሊግ የቅድመ ማጣሪያ ጨዋታ የጅቡቲውን ቴሌኮም በአዲስ አበባ ስታዲየም የገጠመው ጅማ አባጅፋር 2 አቻ ተለያየ። በድምር ውጤት 5-3 በማሸነፍም ወደ ቀጣዩ ዙር ማለፉን አረጋግጧል። ቀጣዩም የጅማ አባጅፋር ተጋጣሚ አልሃሊ ነው። እስማኤል አሚን ተጨማሪ ዘገባ አለው።
ፈርተናቸው ነበር፣ ግን ጅማዎች ከኛ የተሻሉ እንዳልሆኑ አውቀናል። ለዚህ ነው በአዲስ አበባ ስቴዲየም በተደረገው ጨዋታ የተሻለ መንቀሳቀስ የቻልነው።
ይህን አስተያየት የሰጡት የጅቡቲው ቴሌኮም አሰልጣኝ ናቸው። ለወትሮ የኢትዮጵያ ቡድን የምስራቅ አፍሪካ ቡድኖች ሲደርሳቸው በቀላሉ እንደምናሸንፋቸው የሚታወስ ነበር። ነገር ግን ትላንት በአዲስ አበባ ስቴዲየም በአፍሪካ ቻምፒየንስ ሊግ ቅድመ ማጣሪያ የመልስ ጨዋታ ጅማ አባ ጅፋር ከጅቡቲ ቡድን ፈተና ገጥሞት ነበር። 10 ሰዓት ላይ በተደረገው ጨዋታ ቴሌኮም በጥሩ ቅብብል ጨዋታው በተጀመረ በሶስተኛው ደቂቃ በማሃዲ ሁሴን የመጀመሪያውን ግብ አስቆጠሩ። ከ17 ደቂቃ በኋላ ጅማ አባ ጅፋሮች በማማዱ ሲዲቤ የአቻነቷን ግብ አገኙ። በመጀመሪያው አጋማሽ ጨዋታ ሙሉ በሙሉ የተበለጡት ባለሜዳዎቹ ጅማዎች ከረፍት በኋላ በመጠኑም ቢሆን ተሻሽለው ቀርበዋል። ይህን ተከትሎ በዲዲዬ ሊብሬ በ55ኛው ደቂቃ ጎል ጅማን ከመመራት ተነስቶ መሪ ያደረገው ቢሆንም መሪነቱ የቀጠለው ለ14 ደቂቃዎች ብቻ ነበር። አልበገር ያሉት ጅቡቲዎች በፋቴ ኦቦዲን የፍጹም ቅጣት ምት ግብ አቻ መሆን ችለዋል። ከጨዋታው በኋላ የጅማ አባጅፋር ምክትል አሰልጣኝ ዩሱፍ አሊ በጨዋታው መበለጣቸውን አምነዋል።
ጨዋታው እዛ ይዘን የመጣነው ውጤት ትንሽ አዘናግቶናል። ከዛ በተረፈ ያው እሁድ ዕለት ጨዋታ ስላለን ልጆች አስቀምጠን እዛ ሜዳ ላይ ብዙ ያልገቡትን ልጆች አስቀምጠን ነው የገባነው። ያው ጨዋታውን አቀለን ለመጫወት ነው። እኛ ያው ውጤቱን እንደጨረስነው ነው ያወቅነው እና ትንሽ ከረፍት በፊት ተበልጠናል። ከዛ በኋላ ነው ትንሽ ያስተካከልነው እና እዛ ይዘን የመጣነው ውጤት ትንሽ ያዘናጋኝ ይመስለኛል እዚህ ላይ ላረግነው ውጤት ማለት ነው። ከዛ በተረፈ እሁድ ዕለት ጨዋታ አለ። ድግግሞች ስለበዛብን ብለን ልጆች አስቀምጠን ነው ይህን ጨዋታ የተጫወትነው።
በቀጣዩ ዙር የማጣሪያ ጨዋታ የሚጠብቃቸው ጅማዎች የግብፁ አልሃሊ ደግሞ ሌላ ፈተና ሆኖ ቆሞባቸዋል። ነገር ግን ጠንክረው ሰርተው የግብፁን ቡድን ለማሸነፍ እንደሚጥሩ ተከላካዩ ተስፋዬ መላኩ ተናግሯል።
እየሰራን ያለ ነው ለሁሉም team ጠንክረን ነው ጥሩ ሆነን ለመቅረብ። እንግዲህ አልሃሊም በዚህ በቻምፒየንስ ሊግ፣ በ African ቻምፒየንስ ሊግ ልምድ ያለው team እንደመሆኑ እኛም የተሻለ በ psychology ም physically ም ጠንካራ ሆነን እንቀርባለን ብዬ አስባለሁ።